መልአኩ ቅዱስ ገብርኤል ከሰማይ ወርዶ ከተጣሉበትም የአንበሳ ጉድጓድም አወጣቸው። በሰማይ መንግሥት የሰማዕትነትን አክሊልም እስካቀዳጃቸው ድረስም ከቀናቸው ከቀናቸው ሃይማኖታቸው እንዳይጸኑና እንዳይናወጹ አደረጋቸው። ከዚህም በኋላ እነሱ ተሰውራላቸው።
እንደምን አደራችሁ? ለቸርነቱ ወሰን ለልግስናው መጠን የሌለው የቅዱሳን አባቶቻችን አምላክ የእኛም አባትና አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ያየንባት የድኅነታችን ምክንያት የንጽሕናችን መሰረት አምላክ ወላዲተ አምላክ ምስጋና ይድረሳት። ገናናው መልአክ ቅዱስ ገብርኤል ጠብቆቱን ምልጃውን ከኛ ያላራቀ ምስጋና ይድረሰው። መልአክ ዘውእቱ ስሉጥ ላዕለ እሳት፣ በእሳት ላይ ስልጣን ያለው መልአክ በሚል ኃይለ ቃል ለተወሰነ ደቂቃ እንማማራለን። ይህን ኃይለ ቃል የምናገኘው በዮሐንስ ራእይ ምዕራፍ 14 ቁጥር 18 ላይ ነው። ዮሐንስ በ22 ምዕራፍ የተከፈለ እግዚአብሔር የገለጠለትን እግዚአብሔር ያሳየውን እንማርበት እንመከርበት ዘንድ ጽፎልናል። ብዙ ራእዮች ተገልጾለታል። ያለፉ ቅዱሳን አባቶች ክብራቸው ቅድስናቸው ጽፏል። በዘመናችን እንዴት መኖር እንዳለብን፣ የአብያተ ክርስቲያናት መሪዎች ምን መሆን እንዳለባቸው፣ ወደፊት የሚመጣው የመጨረሻው ዘመን እንዴት እንደሚሆን፣ ስለ ሰው ልጆች፣ ስለ ቅዱሳን መላእክት፣ ስለ እግዚአብሔር መንግሥት ጽፏል። በዚህ በዮሐንስ ራእይ ምዕራፍ 14 ቁጥር 16 ላይ ሌላ መልአክ በሰማይ ካለው መቅደስ ወጣ። እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹን ፈጽሞ በስለዋልና ስለታም ማጭድ ስደድና በምድር ላይ ያለውን የወይን ዛፍ ዘለላ ቁረጥ ብሎ አለኝ እያለ ይናገራል። እግዚአብሔር አባታችን እግዚአብሔር አምላካችን በወይን ዘለላ በስንዴ ፍሬ የሚመስለው ክርስቲያኖችን ነው፣ የሰው ልጆችን ነው። የሞተላቸውን፣ የተገረፈላቸውን፣ የተሰቀለላቸውን የሰው ልጆችን ነው። እግዚአብሔር ወደዚህ ምድር የመጣው የሰው ልጆችን ለማዳን ነው። ሌላ ምንም ዓላማ የለው። ለእርሱ ልናደርግለት ይገባው ዘንድ ምንም ሽቶ ፈልጎ አይደለም። ለእኛ ግን ስለሚደረግልን ነገር እሱ ከሰማየ ሰማያት ወርዶ ከድንግል ማርያም ተወለደ። በመወለዱ እኛ የእግዚአብሔር ልጆች ሆነን ከእግዚአብሔር እንድንወለድ አደረገን። ነገር ግን ልጅነታችንን ባለመጠበቅ፣ ሰውነታችንን በኃጢአት በማቆሸሽ፣ የሞተልንን፣ የተገረፈልንን፣ የቆሰለልንን የትንሣኤያችንን ብርሃን በሞቱ ሞትን ድል ነስቶ ከመቃብር በላይ ትንሣኤን ያወጀልንን እርሱን በመርሳታችን እግዚአብሔር ወደ እኛ በተለያየ ጊዜ በተለያየ መቅሰፍት ደግሞ ይገለጣል። ይህንን ነው መልአኩ የሚነግረን። ይሄ መልአክ ሌላ መልአክ እንዳይመስላችሁ፣ በእሳት ላይ ስልጣን ያለው መልአክ ቅዱስ ገብርኤል።
እሳቱን ያነዳል፣ እሳቱን ያጠፋል፣ ወደ እሳት ይጥላል፣ ወደ እሳት የተጣሉትንም ያወጣል። ዛሬ በዚህ የመሰባሰባችን ምስጢር እርሱ ይህ ደገኛ መልአክ ከእሳት ነጥቆ እንዲያወጣን ነው። በኦሪት ዘፍጥረት ምዕራፍ 19 ላይ እግዚአብሔር አምላክ ሁለቱን መላእክት ወደ ሰዶምና ገሞራ ላካቸው። ወደ ሰዶምና ገሞራ ላካቸው። ያቺ ከተማ በእሳት ልትነድ የተዘጋጀች ከተማ ነበረች። በእሳት መቃጠል የሚያበቃ ኃጢአት የሰራች፣ እግዚአብሔርን ያሳዘነች፣ እግዚአብሔር ምንም ሳያጎልባቸው እግዚአብሔርን እያመሰገኑ መኖር የተሳነው ሕዝብ፣ ያ ሕዝብ በሰዶምና በገሞራ ያለው ሕዝብ ጣዖት ያመልክ ነበር። ያ ሕዝብ ኃጢአት የተባለ ምን ቀረኝ እያለ እያሰበ የሚሰራ ሕዝብ ነበር። ምን ቀረኝ ያልሰራሁት ኃጢአት? በምንድን ነው እግዚአብሔርን የበለጠ ላሳዝነው የምችለው እያለ እግዚአብሔር የሚደሰትበትን ሳይሆን እግዚአብሔር የሚያዝንበትን ኃጢአት የሚሰራ ሕዝብ ነበር። እግዚአብሔር ደግሞ ባሕረ ትዕግስት ነው። ታገሳቸው። እግዚአብሔር ሲታገስ እንደማያይ፣ እንደማይሰማ፣ እንደማይፈርድ፣ እንደማይቀጣ ቆጠሩና በኃጢአት ላይ ኃጢአት፣ በበደል ላይ በደል እየጨመሩ ሄዱ። ይህንን ሲያደርጉ ግን ሎጥ የሚባል ከአብርሃም ወገን የሆነ አንድ ሰው ከነ ቤተሰቡ ሳይበድል፣ እግዚአብሔርን ሳያሳዝን፣ እግዚአብሔርን ስለሚያሳዝኑት ሰዎች እየጸለየ እየለመነ የሚኖር አንድ ደገኛ ቤተሰብ ነበር። አንድ ቤተሰብ፣ ከአንድ ከተማ ሕዝብ አንድ ቤተሰብ ብቻ እግዚአብሔር ያገኘው። ዛሬስ እግዚአብሔር ወደዚች ከተማ ቢመጣ ስንት ቤተሰብ ያገኝ ይሆን? ከእሳት ሊድን ራሱን ያዘጋጀ፣ ከሚበድሉት ጋር አብሮ የማይበድል፣ ከሚያጠፉት ጋር አብሮ የማያጠፋ፣ በሚያጠፋ ጥፋት እየተጸጸተ እግዚአብሔርን ይቅርታ የሚጠይቅ ስንት ቤተሰብ ይገኝ ይሆን? እግዚአብሔር ወደዛች ከተማ ሁለቱን መላእክት ላከ ይላል። በኦሪት ዘፍጥረት ምዕራፍ 19 ቁጥር 24 ላይ ያችን ከተማ ከሰማይ እሳት አዝንቦ አጠፋት ይላል። እንዲህ ከመሆን ኢትዮጵያን ይሰውራል። ምክንያቱም አሁን ያለው ጠባያችን እግዚአብሔርን ምን ሰርተን እናሳዝነው እንጂ እግዚአብሔርን ምን ሰርተን እናስደስተው የሚል ጠባይ አይደለም እየታየብን ያለው። ምን ሰርተን፣ ምንድን ነው ያልሰራነው ኃጢአት? እግዚአብሔርን የሚያሳዝን የሚያስከፋ ምንድን ነው ያልሰራነው እያልን ኃጢአት እያሰብን የምንሰራ እንጂ እግዚአብሔርን ደስ የምናሰኝበት የሚያስጨንቀን እስከማይመስል ድረስ ሀገራችን ኢትዮጵያ ተበላሽታለች። ሕዝቡ ተበላሽቷል። ጠባያችን ክርስቲያን ክርስቲያን አይሸትም። ሕይወታችን እግዚአብሔርን ደስ የሚያሰኝ አልሆነም፣ አልሆነም። እንደ ሰዶምና እንደ ገሞራ እንደዛ ሕዝብ፣ ከነዛ ሕዝብ መካከል ሎጥ አለ። ሁለቱ መላእክት የተላኩት በመጀመሪያ መዳን የሚገባውን ሎጥና ቤተሰቦቹ ሊያድኑ ነው። ቅዱሳን መላእክት በመጀመሪያ የሚላኩት ለማዳን ነው፣ ለማጥፋት አይደለም። ምክንያቱም እግዚአብሔር ለማጥፋት ስለማይቸኩል፣ ሩቀ መዓት ወብዙኃ ምሕረት እግዚአብሔር፣ መዓቱ የራቀ ምሕረቱ የበዛ ነውና መጀመሪያ እግዚአብሔር የማዳን ስራ እንጂ የመቅጣት የማጥፋት ስራ አይሰራም ይመስላል። እኛ በምንበድለው ልክ እግዚአብሔር እኛን ለማጥፋት ሰከንድ በቂ፣ ደቂቃ በቂ ነው። ባሕረ ትዕግስት ስለሆነ ነው። ይሄ ሁሉ ደም ሲፈስ፣ ይሄ ሁሉ መለያየት፣ ይሄ ሁሉ በደል፣ ይሄ ሁሉ ኃጢአት ሲፈጸም እግዚአብሔር ለምን ዝም አለ የምንል ሰዎች አለን። እግዚአብሔር ታጋሽ ስለሆነ። አንድ ወጣት ወደ አንድ አባት ቀረበና እንደው እግዚአብሔር ሁሉን ማድረግ ይችላል፣ እግዚአብሔር የለም የሚሉትን ለምን አያጠፋቸውም አለ። አይ ልጄ፣ እግዚአብሔር እኮ ታጋሽ ስለሆነ ነው። ያ ልጅ ምንድን ነው ያለው? ምን ታጋሽ ስለሆነ ነው? ኋላ የሚያደርገውን ስለሚያውቅ ነው እንጂ። ይሄ ሁሉ ባለስልጣን፣ ይሄ ሁሉ ሕዝብ ተሰብስቦ የሚሄደው መጨረሻ ወደ እግዚአብሔር። ሌላ መንገድ የለው፣ ሌላ መድረሻ የለው፣ ሌላ ማምለጫ የለው። ኃያላን የምንላቸው ድኩማን ይሆናል። በዚህ እግዚአብሔር ሎጥና ቤተሰቦቹን መላእክቱ በመጀመሪያ ወጡ። በመጀመሪያ የማዳን ስራ ሰሩ። ይሄ ቤተሰብ ሲድን የሚጸጸት እንዳለ አብሮ ለማዳን፣ የሚመለስ እንዳለ፣ ይቅርታ የሚጠይቅ እንዳለ ይቅር ለማለት የሚድነውን አስቀድሞ አወጣ። ግን ሕዝቡ በአንድነት አመፀ። ለዚህ ምን አደረጉ? ቅዱሳን መላእክቱ በኦሪት ዘፍጥረት ምዕራፍ 19 ቁጥር 24 ላይ እንደምናነበው ከሰማይ እሳት ወርዶ ያችን ከተማ በእሳት እንዲያጠፋት አደረጉ ይላል። ይህን ያደረጉ መላእክት ናቸው። ቅዱሳን መላእክቱ ናቸው። በራእዩ ዮሐንስ የተመለከተው ይህንን ነው። መልአክ ዘውእቱ ስሉጥ ላዕለ እሳት፣ በእሳት ላይ ስልጣን ያለው መልአክ አለ። በእሳት ላይ በሚያቃጥለው፣ በሚያወድመው፣ በሚያጠፋው ላይ ስልጣን ያለው መልአክ። ስልጣኑ ደግሞ ዝም ብሎ አይደለም። ተፈጥሮውም እሳታዊ ነው። በመዝሙር 103 ቁጥር 4 ላይ መዝሙረኛው ዳዊት እንዲህ ይላል፣ ዘይሬስዮሙ ለመላእክቱ መንፈሰ ወለእለ ይትለአክዎ ነደ እሳት። መላእክቱን መንፈስ የሚያደርግ ይላል። መላእክቱን መንፈስ የሚያደርግ አገልጋዮቹን የእሳት ነበልባል ይላል። ቅዱሳን መላእክት ከእሳትና ከነፋስ የተፈጠሩ ናቸው። ለዚህ ነው እግዚአብሔር ወደ እሳቱ የእሳት ባህሪ ያላቸው መላእክት የሚልከው። በእሳት ላይ ስልጣን ያላቸው እሳት የባህሪያቸው አንዱ አካል ስለሆነ እንደ ሰዶምና እንደ ገሞራ እንደዛ ሕዝብ እንዳንጠፋ ይልቁንም ከሚጠፋው መካከል ተለይተን መዳን እንድንችል ይህንን በእሳት ላይ ስልጣን ያለው መልአክ ልንማጸነው ይገባል፣ ልንለምነው ይገባል። ምክንያቱም ስልጣን አለው ከእሳት ነጥቆ ለማውጣት ወደ እሳትም ለመጨመር። በዚህ በትንቢተ ዳንኤል ምዕራፍ 3 ሁልጊዜ የሚነገራችሁ የሦስቱ ሕፃናት ታሪክ አለ። አናንያ፣ አዛርያ፣ ሚሳኤል። ሕዝብ በአንድነት በድሏል። ቅድም በድርሳነ ገብርኤልም ሲነበብ እንደሰማችሁት በሦስተኛው መቶ ክፍለ ዘመን ናቡከደነጾር፣ ዲዮቅልጥያኖስ፣ መክስሚያኖስ የሚባሉ ተነስተው በአዋጅ ለጣዖት በሚያሰግዱበት ሰዓት እምቢ ያሉት፣ አንሰግድም ያሉት፣ እግዚአብሔርን እናመልካለን ያሉት ወደ እሳት ሲጣሉ ይህ መልአክ መጥቶ ነበር ከእሳት የሚያወጣቸው። ክብር ምስጋና ይሁን ለእግዚአብሔር። አናንያ፣ አዛርያ፣ ሚሳኤል ሕዝብ በአንድነት በተንበረከከበት፣ ራሱን ለጣዖት ባስገዛበት፣ እግዚአብሔር በካደበት በዛን ሰዓት ለጣዖት አንሰግድም፣ ያው በስደት በባዕድ ሀገር ሰው በሀገሩ ላይ ሆኖ እንደፈለገ ቢናገር የተለያየ ማምለጫ ይኖራል ብለን እናስባለን። እነርሱ በስደት በባዕድ ሀገር በባቢሎን አንሰግድም፣ የምናመልከው አምላክ አለን፣ የሚያድን አምላክ አለን፣ አንተ ላቆምከው ጣዖት አንሰግድም አሉ። በፊታቸው እሳት ተቀጣጥሎ እየነደደ እንዲያዩ አደረጓቸው። በዚህ ጣዖት የማትሰግዱ ከሆነ በዚህ እሳት ትሞታላችሁ፣ በዚህ እሳት ትቃጠላላችሁ አሏቸው። እጅግ የሚያስፈራ በንጉሥ ትእዛዝ የተቀጣጠለ እሳት ነው። እነርሱ ግን ከሚነደው እሳት ይልቅ ከእሳቱ የሚያድናቸውን አምላክ ነበር ይታያቸው ነበር። አምላካችን እግዚአብሔር ከዚህ ከሚነደው እሳት ያድነናል። ባያድነንም እንኳ ተቃጥለንም የምንሄደው ወደ እሱ ስለሆነ፣ ሞተንም የምንሄደው ወደ እሱ ስለሆነ፣ ይሄ እሳት ወደ እሱ የምንሸጋገርበት ሰበብና ነው እንጂ የሚሆነው ሌላ ትርጉም ስለሌለው አንተ ላቆምከው ጣዖት አንሰግድም። እንዲህ አይነት ጽኑ እምነት ዛሬ ከእኛ ኦርቶዶክሳውያን ያስፈልጋል። ብዙ እሳት እየነደደ ነው። ዙሪያውን አይደለም መሀሉ እሳት ሆኗል። አባቶቻችን ቀደም ባለው ዘመን ኢትዮጵያ ዳሯን እሳት መሀሏን ገነት አድርግልን ነበር የሚሉት። ይህ ጸሎት ይህ ልመና